أمر مهم عباد الله، أمر مهم، البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله.
ሙሐመድ ብን አብዱልወሃብ እንዳሳለፍ ነው አላህ ስብሓነሁ ወተዓላ ሰፊ የሆነ ዒልም ሰጥቶት ነበር። ዓቂዳ ላይ ተውሂድ ላይ ሙተመክን ነበር። ከዚያ በመቀጠል አላህ ስብሓነሁ ወተዓላ ፍቅህ ሰጥቶት ነበር። ሐዲስ ላይ፣ ፍቅህ ላይ እንዲሁም ቋንቋ ላይ ጠንካራ እንደነበረ ታያለ من خلال الكتب أو كتبه ورسائله። ያም ስለነበረ ነው ሼክ ሙሐመድ ብን አብዱልወሃብ አሳሳቢ ነው አስፈላጊ ነው ብሎ የሚያስባቸውን ረሳኢሎች አው ትምህርቶችን ጽፎ ይልክ ነበር። አንዳንዶች ስለ ተውሂድ ይሆናሉ በብዛት ረሳኢሎቹ፣ ስለ ሰላሰቱል ኡሱል ለምሳሌ ቀዋዒድ አልአርባዕ፣ እነዚህ ረሳኢሎች አላህ Subhanahu Wa Ta'ala አመቻችቶለት በዳዕዋ ቆሞ ዳዕዋ ሲያደርግ ራሴም ከሰዑድ ጋር ቆመው ወደ አላህ ሲጣሩና አብዛኛው ሰው ለዳዕወት ተውሂድ እስቲጃባ አድርጎ ወደ ተውሂድ ሲቃኑ ሲቀጣጩ ተውጂህ ያደርጋቸው ነበር። እነዚህ ረሳኢሎችን አጠር ባለ መልኩ ይጽፋቸዋል። ተሲሩ ቢሃ ሩክባን፣ ተጓዦች ይዘዋቸው ይሄዳሉ፣ ይበተናሉ፣ ዓለምን ያዳርሳሉ፣ በኸይር በዕልም ይወሳል። ያ ስለነበረ አጠር ማለቱን ይፈልገው ነበር። ሲጽፉ ሁሌም ያየ አሳሳቢ የሆነ ላሴም አዋሙ ሙስሊም በጣም የሚጠቀምባቸውና አሳሳቢ አንገብጋቢ የሆኑ ነጥቦችን አይቶ እንዳስፈላጊነቱ ያስቀምጥ ነበር። እዚህ ቦታ ላይ የመረጠው ሽሩጥ ሰላህ የሚለውን ኪታብ ነው። ከዛ በፊት ስለ ሼክ ሙሐመድ ብን አብዱልወሃብ ብዙ ጊዜ ደጋግመን አሳልፈናል። فالكلام عن شيخ الإسلام محمد بن عبد الوهاب وكذلك الكتابة والتعليف عنه جوانبها كثيرة متعددة. በብዙ መልኩ ማውራት ይቻላል ስለ ሼክ ሙሐመድ ብን አብዱልወሃብ፣ ስለ ተርጀማው እንዴት በዕልም እንዳደገ፣ ከዚያ በኋላ በዕልም ወጥቶ እንዴት ሪሕላ አድርጎ እንደተመለሰ፣ አላህ ሰፊ የሆነ ዕልም ሰጥቶት እንደነበረ፣ ከዚያ በኋላ ወደ አላህ በመጣራት ላይ ቆሞ የደረሰበት የበላ የፊትና አይነት ያን ሁላ ተቋቁሞ አላህ በሰጠው ሰብር ተወጥቶ አላህ ትልቅ የሆነው ዳዕዋ በለ ትልቁ ደውላ እስላሚያ ለሆነችው መሰረት ለመጣል አላህ አስችሎታል። ለዛ ነው ሼክ አልዓላም ኢብን ባዝ እንዲሁም ሌሎች ዑለማዎች ስለ ሼክ ሙሐመድ ብን አብዱልወሃብ መጥተው በሙሐደራ መልክ አንዳንዴ በኪታብ መልክ ስለሱ ተርጀማ ያስቀመጡት። አንዳንድ ዑለማዎች አው ኩታቦች ሼክ ሙሐመድ ብን አብዱልወሃብ አልኢማም አልመዝሉም የተበደለው ኢማም የሚል ኪታብ ጽፈዋል። ስሙ እንዳሳለፍነው ሙሐመድ ብን አብዱልወሃብ ብን ሱለይማን ብን አሊ ተሚሚ ይባላል። ሙሐመድ ብን አብዱልወሃብ ابن سليمان بن علي التميمي الإمام العلامة الشيخ الإسلام، الإمام العلامة الشيخ الإسلام المجدد، ولد في عام 1115 1115 ከሂጅራ ተወልዷል። ሼክ ሙሐመድ ብን አብዱልወሃብ እብን ሱለይማን ብን አሊ ተሚሚ አሳልፈነዋል። ያው አንዳንድ መሀል ላይ የሚገቡ እንዲሁም ስለሚረሳም እንደ ሙራጃ ያህል ነው። ከዚህ በፊት ደጋግመን አሳልፈነዋል። ላሴም መጀመሪያ ላይ ተላተቱል ኡሱል ደርስ መጀመሪያ አካባቢ 1115ኛው ሂጅሪ ነው የተወለደው፣ 12ኛው ክፍለ ዘመን ላይ ማለት ነው። ወቱውፊየ في عام 1206 1206 ከሂጅራ ሞቷል። 1115 ተወለደ፣ 1206 ሞተ። 91 ዓመቱ ነው ሲሞት። من قبيلة بني تميم፣ በኑ ተሚም ከሚባሉት ከሚታወቁት ነጅድ አካባቢ ከሚኖሩት ጎሳዎች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የጠቀሷቸው በኸይር አውስቷቸዋል። በል አቡ ሁረይራ ما زلت أحب بني تميم منذ ثلاث ከሶስት ጊዜ ጀምሮ አው በሶስት ጉዳይ በኋላ በኑ ተሚምን ከመውደድ አልተወገድኩም አለ። ነብዩ ሰለላሁ ዐለይሂ ወሰለም هم أشد أمتي على الدجال፣ ደጃል ላይ ብርቱ ሰዎች ናቸው ከኔ ኡማ አሉ። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም በኒ እስማኤል እንደሆኑ ጠቀሱ። አንዳንድ ሰዎች ይሄን ሸርህ ሲያደርጉ أشد أمتي على الدجال የሚሉት ሼክ መሐመድ ብን አብዱልወሃብ የሱ ዝርያዎች የሆኑት እንዲሁም ተማሪዎቹ كانوا من أشد الناس على الدجالين وأهل الزيغ والضلالات። በጣም ብርቱ ነበሩ ተማሪዎቹ ልጆቹ በዕልም በሱና أهل الزيغ والدجل والكذب የነበሩት أهل البدع በመዋጋት ጠንካሮች ነበሩ። ይህም አንዱ ነው አላህ ለሼክ መሐመድ ብን አብዱልወሃብ ያደረገው። ሼክ መሐመድ ብን አብዱልወሃብ ብን ሱለይማን ብን ዓሊ ተሚሚ መቼ ነው የተወለደው? 1115። መቼ ሞተ? 1206። طيب. والشيخ محمد بن عبد الوهاب من الأئمة المجددين الذين أظهر الله بهم الدين. ሙጀድድ ከሆኑት አላህ سبحانه ዲኑን ከረዳባቸው ትልልቅ ዓሊሞች ነው። ونصر بهم الحق في القرن الثاني عشر من الهجرة وما بعده. 12ኛው ክፍለ ዘመን እና ከዚያ በኋላ ባለው አላህ ረድቶበታል። ለምን 1115 ተወለደ ማለት 12ኛው ክፍለ ዘመን ነው። 12ኛው ክፍለ ዘመን የሚጀምረው ከ1100 ነው። እስከ 1200 ያለው 12ኛው ይባላል። የሞተው 1206 ሲሆን 13ኛው ጀምሮ ነው የሞተው ማለት ነው። وهو من نعمة الله سبحانه وتعالى على هذه الأمة أنعم الله بها على الجزيرة العربية وغيرها. የአላህ ትልቁ ጸጋ ተደርጎ ይታያል። ሼክ ሙሐመድ ብን አብዱልወሃብ ለየት ባለ መልኩ የአረብ ግዛት ጀዚራ አልዓረቢያ ላይ ለምን ያኔ ሼክ ሙሐመድ ብን አብዱልወሃብ ጊዜ አልጀዚራ አልዓረቢያ ሸዘር መዘር ቁርጭራጭ ሆነው ተበጣጥሰው ሁሉም ቀሪያ፣ ሁሉም ከተማ፣ ሁሉም መንደር፣ ሁሉም ሰፈር የራሳቸው አሚር አላቸው፣ የራሳቸው አዛዥ አላቸው። ከሌላው ተቆራርጠው አንድ ሀገር የላቸውም፣ ገዢ ስርዓት ራሱ የላቸውም። ከዚያ በኋላ የበለጠ ደግሞ አቂዳቸው ላይ ጅህልና መሀይምነት፣ ቢድዓ፣ ኹራፋ፣ ሽርክ፣ የቀብር ማት ያመልኩ ነበር። በዛ ሐል ተበታትነው ነበር የነበሩት። ሼክ ሙሐመድ ብን አብዱልወሃብ ከዛ የዕልም ቤት ሆኖ ሲወለድ ሲያድግ ቁርአን ሐፍዞ ገና በልጅነቱ ዕልም ሲያግ ተውሂድ ሲያግ ሲገነዘብ ላሴም አላህ ወፍቆት ወደ ሼክ አልእስላም ኢብን ተይሚያና ኢብን አልቀይም ኪታቦች ሲሰማራ ሲቀራ ሲያነብ ተውሂድን ሲገነዘብ እዛ ቦታ ላይ የነበሩ ሰዎች በአጠቃላይ ያሉበት በላል፣ ሽርክ፣ ኹራፋት፣ ቢድዓ ሲታየው ራሱ ወስኖ ተነሳ ጂሃድ ለማድረግ፣ ወደ አላህ ለመጣራት፣ የሚመጣውን ነገር ሰብር ለማድረግ። አላህ Subhanahu Wa Ta'ala አገዘውና በዛም ቆመ። ወጃሃደ ቢላሂ ሐቀ ጂሃዲሂ ሐታ አታሁ اليقين። ሐቅ አላህ ባስቻለው በዛ ቆሞ ጂሃድ አደረገ። አሳልፈናል። 10 ምናምን ዓመት ሲሆነው ከእድሜ ወጣ። በጠለበ العልም ወደ በስራ ወደ ኢራቅ ሄዷል። ወደ ሻምም በከፊል መልኩ አስቦ ነበር። ላኪን ወደ በስራ፣ ኩፋ እንዲሁም መካ፣ መዲና ሄዶ እነዛ ቦታዎች ዒልም ሰብስቦ ወደ ነጅድ እንደተመለሰ በጣም ትልቅ ዓሊም ከሆነ በኋላ ትልቅ ዑለማዎችን ከተገናኘ በኋላ የተገናኛቸውን ዑለማዎች ሙዛከራ ያደርጋቸው ነበር። በተውሂድ፣ በዒልም፣ በሱና መቆም እንዳለባቸው፣ በሐቅ በኸይር ማዘዝ ከመጥፎ መከልከል በሚለው በዛ አላህ Subhanahu Wa Ta'ala አግዞት ወደ ሀገሩ ተመልሶ ከዚያ በኋላ ዳዕዋ ሲያደርግ የደረሰበት አዛ ሁሉም ሰዎች ተቃራኒ ናቸው። ብዙ አይነት ስያሜ ይሰጡታል፣ ብዙዎቹ አዛ ያደርጉታል። ከዚያ በኋላ አላህ Subhanahu Wa Ta'ala ያገራለትን ዳዕዋ አደረገ። የተቀበለው ሰው ተቀበለ። ከዚያ አዛው ሲበረታበት ሳይችል ሲቀር ወጣ ደርዒያ ወደምትባል ከተማ። እዛ ቦታ ባለበት ነበር የደርዒያ አሚር የነበረው ሰዑድ፣ ያኔ ሰዑድ አሁን ሰዑድያ ተብላ ሀገሩ የምትጠጋለት አሚር ማለት ነው። የዛች ቀሪያ የዛች ከተማ አሚር ነበር። ስለሱ ሲሰማ ላሴን ባለቤቱ ጥሩ ሰው ነበረች። ስለሱ ያለውን ነገር ስለተገነዘበች አላህ Subhanahu Wa Ta'ala እንዲረዳህ ከፈለክ ይህን ሰው ርዳው አለች። እዛ ቆሞ ጂሃድ አደረገ፣ ተጋገዙ። ያ አላህ Subhanahu Wa Ta'ala በሰጠው ዒልም በዒልሙ በዳዕዋው ይጽፋል፣ ኹጥባ ያደርጋል፣ ዳዕዋ ያደርጋል። ያ ደግሞ አላህ በሰጠው ስልጣን ያመቻቻል፣ ይጣራል። ከዚያ በኋላ እምቢ ብለው የወጡት እነዛ ሱፊዮች ሄደው ዳዕዋ ሲያደርጉላቸው ግራ ቀኝ የነበሩትም እምቢ ሲሉ ወደ አላህ ይታገሏቸው ነበር፣ ጂሃድ ያደርጉ ነበር። ሙሽሪኮች ናቸው፣ ቁቡሪዎች ናቸው። ወደ ተውሂድ፣ ወደ ሱና፣ ወደ ዒልም ይጣሯቸዋል። እምቢ ካሏቸው ከዚያ በኋላ ወጥተው ጂሃድ ያደርጉ ነበር። አላህ ረዳቸው። ያ ሁላ ሸበር መዘር የነበረው የተበታተነው የተቆራረጠው ክፍል በሙሉ ነጅድ አንድ ሆኑ። ከዚያ በኋላ ወደ ጎን ግራ ቀኝ እያሉ ወደ ሒጃዝ፣ ወደ መካ፣ ወደ መዲና በአጠቃላይ አሁን የምታዩት ግዛት በአጠቃላይ አላህ አንድ አደረጋቸው። በአንድ አሚር ተስማሙ፣ አንድ ሆኑ፣ ወደ በተውሂድ በሱና ተሰባሰቡ። ከዛ በኋላ ሼክ መሐመድ ብን አብዱልወሃብ ሲሞት እሱም ቦታ ልጆች እየተኩ የልጅ ልጆቹ እየቆሙ በዳዕዋ በተውሂድ በሱና እያዘዙ እስካሁን ይገኛሉ። እንደምታውቁት አለ ሼክ የሚባሉት እነዛ ናቸው የሼክ ዝርያዎች። አማ በዛ በስልጣኑ በኩል ሰዑድ የሱ ልጅ መሐመድ ብን ሰዑድ፣ አብዱልዓዚዝ ከዚያ በኋላ አብዱልዓዚዝ ብን መሐመድ የሱ ልጆች የልጅ ልጆች የሆኑት እስካሁን ራሱ ያሉት እነዛ ናቸው። ስልጣኑ እነዛ ነው። ዳዕዋው የዳዕዋ ጉዳይ እንዲሁም እርሻድ፣ እንዲሁም አልአውቃፍ እነዛ በአጠቃላይ ወደ ልጆች ይመለሳሉ። በዛ ተውሂድ በዛ ሱና የቆመ አገር ነው ግዛት ነው። ያውና ሰበቡ የሚያሳየው ዳዕወት ተውሂድ የተውሂድ ዳዕዋ አላህ እንዴት እንደሚያመቻችለት ነው። ለምን ሀሙ መጀመሪያ ሲገነባ ዳዕወት ተውሂድ ሱና ሐሳቡ ስልጣን፣ ወንበር፣ ዱንያ አይደለም። የአላህን ዲን መርዳት ነው። ሰዎችን ወደ ሱና መጣራት ነው። ከሽርክ ማስጠንቀቅ፣ ከቢድዓ ማስጠንቀቅ፣ ከማዕሲያ ማስጠንቀቅ። ከሰዎች ምንም የምትፈልገው ነገር የለም። ከአላህ ውጭ ደግሞ ካለው አካል ምንም የምትንጠለጠልበት የምትከጀለው ነገር ስላሌለ የአላህ የሆነው ነገር አላህ ይረዳዋል። ወይላ ልብ ካላችሁ ዳዕወት الإخوان المسلمين፣ ዳዕወት الحزبيين፣ أصحاب الجمعيات እነዛ ገና ለገና ዳዕዋቸውን ያ ሲመሰርቱ በዱንያ ነው። የራሱ ድርጅት አለው፣ የራሱ account አለው፣ የራሱ ስርዓት አለው፣ የራሱ አባል አለው። በዛ ይጨምራል። ከዛ አላማ አለው። ከዚያ በኋላ ተቅሪር የሚደረግ ነገር አለው፣ አንቀጽ አለው፣ ስርዓት አለው። ይህ ከዛ ሐሳቡ ይህ ነገር እንደ መንጠልጠያ፣ ሁለተኛ መዳረሻ፣ ሶስተኛ ግብ አላማም ያሳኩት ወንበር፣ ስልጣን፣ ኩርሲ አለ። ያ ስለሆነ አላህ Subhanahu Wa Ta'ala የትም ቢሄዱ አያሳካላቸውም። በል ደረስን ሲሉ ይቀጫሉ፣ ወደ ኋላ ይመለሳሉ። ኩለማ ጠልዐ ለሁም ቀርኑን አው በረዘ ለሁም ቀርኑን ኩሲር። የትም አገር አንድ ቀንድ ብቅ ሲልላቸው ይሰበራል፣ ይሰበራል። ንያው የተበላሸ ነው፣ ሓሉ የተበላሸ ነው። ዳዕዋ በመሰረቱ ለአላህ ብሎ መጀመሪያ ቀን የተገነባ የቆመ አይደለም። አማ ዳዕወት አህል ሱና ወል ጀማዓ በዛ የተገነባ ስለሆነ ተመልከቱ፣ ሼክ መሐመድ ብን አብዱልዋሃብ በዛ ሐል ላይ መጥሩድ ሆኖ ወጥቶ ከዚያ በኋላ ይህን ሰው አላህ አግርቶለት ከሱ ጋር ቆሞ ዳዕዋ ያደርጋሉ። ያ ሁላ ሽርክ ኹራፋት የሱፊያ መንባዕ የነበረው ነጅድና ሒጃዝ መካ አው ያ በሙሉ አሁን የተውሂድ መሰረት የሱና መሰረት ሆኖ ተሰራጭቶ በል ዳዕዋቸው ሳዑዲያ ላይ አልተብቃቃም። ጀዚራ አልዓረቢያ በአጠቃላይ የመን ግራ ቀኝ ላይ ታች ያለው ግዛት ወደ ሻም በሙሉ ተሰራጭቷል። በል ከዚያ ተሻግሮ ወደ አፍሪካ፣ ወደ ሌላው የአዚያ ሀገሮች፣ ሌላ አውሮፓ፣ ሰሜን ምስራቅ፣ ደቡብ አው ሰሜን ደቡብ፣ ምስራቅ ምዕራብ በሙሉ ያ ዳዕዋ ዳዕወት ተውሂድ አካቶ ሰዎች ይገኛሉ። ያ የሚያሳየው አላህ እንዴት በረካ እንደሚያደርግ ነው። መጀመሪያ መሰረቱ ተውሂድ ካለው፣ ሱና ካለው፣ ኢኽላስ ካለው፣ ለአላህ ብሎ ከቆመ አንድ ሰው የፈለገው ሐል ላይ ቢሆን አላህ በረካ ያደርግለታል። የሼክ ሙቅቢል ዳዕዋ እንደዚሁ ነው። ሼክ ሙቅቢል ብን ሃዲ አልዋዲ ረሒመሁላህ ስዑዲያ ነበረ፣ ዒልም ተምሮ ጃሚዓ እስላሚያ ወጥቶ ከዚያ በኋላ ዳዕዋ ያደርግ ነበር። አንዳንድ ሁሳዶች እዛ ያሉት ቆሞ ተመቃኙት፣ አዛ አረጉት። ከዚያ በኋላ እንዲወጣ ተታዘዘ። ወጣ ወደ ሀገሩ፣ መጠጊያም አላገኘም። የነበረው ሺዓ ሀገር ነው፣ የሽርክ ሀገር ነው፣ የኹራፋት ሀገር ነው። ሺዓና ሱፊያ የደረሰበት ሽርክና ኹራፋት አይጠፋም፣ የታወቀ ነው። ከዚያ በኋላ ሼክ ሙቅቢል ረሒመሁላህ ወደ ሀገሩ ተመልሶ ሰብር አድርጎ አንድ ሁለት ሶስት ተማሪዎች ልጆችን እየያዘ እያስተማረ ሁለት ሶስት ሼባዎችን እነዛን ከዚያ በኋላ አንድ ተማሪ ከዚህ ይመጣል፣ ሁለት ይላሉ። ሄዶ ዳዕዋ ያደርጋል። በዛ መስጂድ፣ በዛ ህዝቢዎች፣ በዛ የሺዓ የቢድዓ የሆነ ሄዶ ነሲሃ ያደርግላቸዋል፣ ዳዕዋ ያደርግላቸዋል። አንድ ሁለት እያለ አሁን ያ ሁላ ዒልም፣ ያ ሁላ ኸይር፣ ያ ሁላ ኪታብ፣ እነዛ ሁላ ተማሪዎች ዓለምን ያጥለቀለቁት የትም አገር እዛ ሀገር አትሰማም አትሄድም የሼክ ሙቅቢል ፋና ቢኖርበት እንጂ አው የዳዕዋው ማለት ነው። ያ ምንድነው ኢኽላስ የነበረው አቅም አይደለም። እሱ ራሱ እንደሚለው ሼክ ሙቅቢል ረሒመሁላህ በነበረን እኛ ስልት አው ደግሞ ምላስ አው ደግሞ አቅም አው ደግሞ ስልጣን አው በር አው ሀብት ንብረት ኖሮን አይደለም። ግን ይሄ የአላህ ዳዕዋ ነው። ለአላህ ብሎ የቆመበት ሰው አላህ በረካ ያደርግለታል። الدعوة تشق طريقها ونحن نمشي بعدها። ዳዕዋ የአላህ ዳዕዋ መንገዱ ሰንጥቃ ትሄዳለች፣ እኛ ከዚያ በኋላ ይሉ ነበር። ያንን ነው ዳዒ ኢለላህ መሰረት አድርጎ ሊነሳ የሚገባው ማለት ነው። ተመልከቱ እነዚህ ዳዕዋዎች የሼክ الاسላም ዳዕዋ ሼክ ሙቅቢል፣ እነዚህ ሼክ መሐመድ ብን አብዱልወሃብ የተውሂድ የሱና መንሀጅ ሰለፍ ዳዕዋ ነው። ሳረት መሳር الركبان ሳረት ማሳር الشمس والليل الشمس والقمر ጨረቃና ፀሐይ የደረሱበት ደርሷል። ያ ዳዕዋ ለአላህ የሆነ የዛ ዳዕዋ ሁሉ መሰረት የነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ ነው። ያ የታወቀ ነው። قال حيث قضى في بلاد اليمامة وما تبعها من البلاد على مظاهر الشرك والبدع وظهر فيها التوحيد. وقد كانت تلك البلاد قبل زمن الشيخ رحمه الله لا تختلف عن البلاد الأخرى التي لا تزال مفتونة بأصحاب القبور ودعائهم وطلب الحاجات منهم، فجزاه الله عن الإسلام والمسلمين في هذا البلاد وغيرها أحسن جزاء وأثابه أتم مثوبة. لكن ስለ ሼክ الإسلام محمد بن عبد الوهاب ከተባለው ነው የነበረው حال ጀዚራ አልዓረቢያ ላይ በአጠቃላይ ሽርክ ኹራፋት ነበር። በተውሂድ በሱና ቆሞ ያን ይህ የሚያሳየው ዳዒ ለላህ የታዘዘው አንድ መማር ነው። በዕልም መሆን አለበት የሚጣራው፣ በኢኽላስ ለአላህ ብሎ ይጣራል። ከዛ ሰብር ያደርጋል።
ለውጤት ለእንዲህ አይቻኮልም። እኽላስ ካለው፣ የሚጣራበትን ነገር የሚያውቅ፣ በዕልም በቃል አላህ በቃል ረሱል ከሆነ፣ ሰብር ካለው፣ ተሐሙል ካለው አላህ Subhanahu Wa Ta'ala ደስ የሚለውን ነገር ያሳየዋል ቢኢዝኒላህ። ቢሞት ራሱ በዛ መንገድ አላህ Subhanahu Wa Ta'ala ዚክሩን፣ ቦታውን፣ ደረጃውን ይሰጠዋል። ያ ጂሃድ ያደረገበትን ነገር ከሞተ በኋላ ራሱ ሰዎች የቆመበትን ጂሃድ ያደረገበትን ነገር አውቀው ከዚያ በኋላ ረሂመሁላህ ወደ ኸይር ይጣራ ነበር ብለው ማለታቸው አይቀርም። የአላህ ነውና። ዳዕወት ሼክ ሙሐመድ ብን አብዱልወሃብ ብዙ ሰዎች ያጠለሿታል። ወሃቢያ ብለው ስም ይሰጧታል። አንዳንዴ ነጅዲያ፣ አንዳንዴ እንዲህ ይላሉ። ያ ሁላ ስህተት ነው። በል ሼክ ሙሐመድ ብን አብዱልወሃብ ዳዕዋ مبنية على اتباع الكتاب والسنة والسير على ما كان عليه سلف الأمة من أصحاب رسول الله صلى الله عليه وسلم ومن تبعهم بإحسان. በኪታብ በሱና በሰሃቦች እንዲሁም ታቢዒዮች በነበሩበት የቆመች ዳዕዋ ነው ሼክ ሙሐመድ ብን አብዱልወሃብ ዳዕዋ። ولم يأتي بشيء جديد يخالف ذلك ከዚህ ውጭ የሆነ የሚጋጭ ነገር ይዞ አልመጣም። ولهذا فلا توصف دعوته من استفاد منها بالوهابية. ወሃቢያ ይባላል። ሼክ ሙሐመድ ብን አብዱልወሃብ አስለን በመሰረቱ ማስጠጋት ከፈለጉ ማለት የነበረባቸው እንዴት ነው? ሙሐመድያ ነው ማለት የነበረባቸው። ስሙ እኮ ሼክ ሙሐመድ ነው እንጂ አብዱልወሃብ አይደለም። አብዱልወሃብ አባቱ ነው። ግን ሙሐመድያ ካሉ የነብዩ ሰለላሁ ዐለይሂ ወሰለም ስም ስለሆነ ከዛ ሸሽተው ነው ወሃቢ ብለው ወደ አባቱ ያስጠጉት። ስህተት ነው። ወሃቢያ የሚባሉት አንዳንድ ቡድኖች ናቸው። ፍርቃ አለች። አብዱልወሃብ ብን ሩስቱም የሚባል አለ፣ ወደ መግሪብ አካባቢ ያለ፣ የሱ ተከታዮች ዱላል የሆኑ ፍርቃዎች ናቸው፣ ወሃቢዎች ይባላሉ። አማ አህሉ ሱና ወል ጀማዓ ወሃቢ አይደለም። ثم ከፈለጉ ማለት ይበሉ፣ ወሃቢም ይበሉ፣ ተይሚይም ይበሉ፣ ሐሸዊይም ይበሉ፣ ሐንበሊይም ይበሉ። አንተ ዋናው ኪታቡ ሱና መከተልህ ነው። ለዛ ነው ኢማሙ ሻፊዒ አህል ቤትን እንደሚወድ ሲነግራቸው ራፊዲ ነህ አሉት። قال إذا كان رفضا حب آل محمد فليشهد الثقلان أني رافضي አለ። የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች መውደድ ያ ራፊዲ የሚያስብል ከሆነ ምድር ላይ ያለው ሰው ብቻ ሳይሆን ጂኖችም ቆመው ይመስክሩ ራፊዲ ነኝ አላቸው። ራፊዲ በሉ እናንተ የፈለጋችሁትን በሉ፣ ግን ይህ ዋጅብ የሆነው ነገር ነው እሱ ያደረገው ሰዎች ስላሉ አይደለም። ለዛም አንዳንዶች ለሼክ አልባኒ ወሃቢ ሲሉት إن كان متبع سنة النبي صلى الله عليه وسلم وهابيا فليشهد الثقلان أني وهابيا። የነብዩ ሰለላሁ ዐለይሂ ወሰለም ሱና የተከተለ ኪታቡ ሱና መንሀጅ ሰለፍ ወሃቢ የሚባል ከሆነ ምድር ላይ ያለው ሰው ሁላ ቆሞ ወሃቢ ይበል፣ ምን አገባኛል? ይህ አይደለም ሊያሳስብህ የሚገባው። ዋናው በኪታብ በሱና በተውሂድ የቆመ ዳዕዋ ነው። ናም ይህ ነው መሆን ያለበት። ሰዎች ላሉት ነገር ይጠየቃሉ፣ ስም ለሰጡት አላግባብ ማለት ነው። ومن أعظم الآثار الحميدة لدعوة الشيخ محمد بن عبد الوهاب المبنية على الكتاب والسنة وما كان عليه السلف قيام دولة على هذا الأساس. በጣም ትልቁ ፋና ለዚህ የተውሂድ ጥሪ ሼክ መሐመድ ብን አብዱልወሃብ አሁን የምታያት ዳዕዋ ደውላ ማለት ነው፣ አገር በተውሂድ በሱና በሰላም የቆመችው አምን ጡማኒና የሆነው ግዛት የቆሙት አላህ Subhanahu Wa Ta'ala ባገራላቸው ያንን ተውሂድ አጥብቀው ስለያዙ ነው። አላህ Subhanahu Wa Ta'ala በሰጠው አላህ ባመቻቸለት በዕልሙ አብረው ሆነው ተነስተው ላሴም ዓሊሙን ሲስተካከልና አሚር ሲስተካከል ሁለቱ ከተስተካከሉ አገሩ ይስተካከላል። የታወቀ ነው። ዓሊሙ ትልቅ ዓሊም ነው፣ ወደ ተውሂድ የሚጣራ የተስተካከለ ሙስሊህ ነበር። እንዲሁም አሚሩን በዛ ሐል ላይ ቆመ፣ አገሩም ተስተካከለ፣ ግዛታቸውም ሰፋ፣ ሰላም ጡማኒና ያላቸው ግዛቶች ውላቶች ሆኑ። አሁን እነዛ ሙብተዲዖች አው ሕዝብዮች አው ሐሪክዮች ኢኽዋን ሙስሊሚን ከነሱ ይቃጠላሉ። ሁሌ እነሱን ክፉ ነገር እነሱን ስም ማጥፋት፣ ማጠልሸት፣ በመጥፎ መጠርጠር። ለምን የተውሂድ የሱና የኸይር ደውላ ሲቆም አይወዱም። በመሰረቱ አህለል ቢድዓ ላ ሲየማ الإخوان المسلمون ሁሌም የራሳቸው ቀናት አላቸው፣ የራሳቸው ጣቢያ አላቸው፣ የራሳቸው የሆነ መገናኛ ብዙሃን የሚያሰራጩበት አለ። ሁሌም የሚያሰራጩት የዚህችን ደውላ የዚህን ግዛት መጥፎነት፣ እንዲህ አደረጉ፣ እንዲህ ፈቀዱ፣ እንዲህ አወጡ፣ እንዲህ አወረዱ፣ እንዲህ አወጡ፣ አላህ ይወፍቃቸው፣ አላህ ያስተካክላቸው ብለህ አንተ ማለፍ ነው ያለብህ። አማ እነሱ እየበረበሩ ምናምን ይላል። ከዛ ምን ይሉሃል? ዞር ብለው ቱርኪያ ይሉሃል። ቱርኪያ الدولة الإسلامية ይሉሃል። የሙስሊሞች ኸሊፋ ኺላፋ الإسلامية ያለበት ቱርኪያ ምናምን ብለው በቅበቅ ይሉሃል። ቱርኪያ ወንድ ከወንድ እንዲጋባ ተፈቅዷል እኮ እዛ ሀገር ወንድ ከወንድ መጋባት ተፈቅዷል። እነሱ ላይ የኢኽዋኒዎች ሀገር ማለት ነው። የኢኽዋኒዎች ዓለም ላይ ያለው ግዛታቸው የሚወዱት የሚሞቱለት ማለት ነው ቱርኪያ ነው የሚሉት። ቱርኪያ ማለት ወንድ ከወንድ መጋባት ይቻላል እነሱ ሀገር። ከዚያ በኋላ እነሱ አፍ አላቸው ቆሞ ምን ይላሉ? ሱዑዲያ ሲኒማ ፈቀደች ይላል። ምንድነው ሲኒማ? እናንተ ጋር ወንድ ወንድ ራሱ ወንዱ ይዞ ይሄዳል እኮ ተፈቅዷል እናንተ ጋር። ያ አይደለም ግን እነዛ ሙጅሪሞች ናቸው። እነዛ አህለል አህዋ ናቸው። የተውሂድ የሱና ሀገር ሲቆም በመሰረቱ ያቃጥላቸዋል። አልሰማችሁም? ቀርዳዊ ቀረበ አላህ ሊሳነ ሰሞኑን ሐጅ በስነ ስርዓት ተደርጎ ተፈጽሞ ሲጠናቀቅ ያ ነገር አንገበገቡ። ለምን እነሱ የሚፈልጉት መበጥበጡ፣ የተወሰነ ሰው ይሞታል። ከዚያ መግቢያ ንግግር ያገኙና ገብተው ጣዕን ያደርጋሉ፣ ያንቋሽሻሉ። በል ኢራን አው እነዛ ቀጠር አው እነዛ ፋጅር የሆኑ ግዛቶች እንደሚሉት ምን ይላሉ? نريد تسييس الحج ይላሉ። ሐጅ እንዲከፋፈል እንፈልጋለን። አይ አንድ አመት ማን ያስተዳድረው? ስዑዲያ፣ ሁለተኛ ዓመት ኢራን፣ ሶስተኛ ዓመት ቀጠር፣ አራተኛ ዓመት ቱርኪያ። ኢኽዋኒዎች ማሻአላህ ገብተው ሊዘሉ ማለት ነው። በሰው ሀገር እነሱ ገብተው ሊያስተዳድሩ። ይህ ጥያቄያቸው ነው። ቦታ ማንም ያልሰጠው ነው። በስነ ስርዓት አላህ ባገዛቸው ቆመው ስንትና ስንት ሚሊዮን ሰው አስተናግደው በዒባዳ፣ በተውሂድ፣ በሱና፣ የፈለከውን ሱና ተጥቢቅ እያረክ፣ በተውሂድ ሽርክያት ሳታይ፣ ልብህን የሚያጣብህ ኹራፋት ሳታይ፣ ቢድዓ ነገር ይሄን ሳታይ በተውሂድ ቆመው ነገር ስትሰራ መጥቶ ኢንካር ያደርጉብሃል። እዛ ያሉት ወታደሮች ራሱ፣ አስከሪዎች ራሱ፣ ጥበቃዎች ይሄ ነገር ያንገበግባቸዋል። እነዛ የዲን ጠላት የሆኑት ሙጅሪም የሆኑት እነዛ ኢኽዋን ሙስሊሚን ሙፍሲዱን አመለሁም አላህ ቢማ የስተሒቁን። ከዚያ በኋላ ሁሌ መጥፎ ቀርዳዊ ምንድን ነው ያለው? ليس لله حاجة في هذا الحج አለ። ይህ ሐጅ አላህ ፈላጊው አይደለም አለ፣ ሓጃ የለውም አለ። ይህ ኩፍር የሆነ አባባል እኮ ነው። ሐጁ ሲጠናቀቅ አላህ የማይፈልገው ሐጅ፣ ይህን ሐጅ አላህ በመሰረቱ አይፈልገውም አይፈቅደውም እንደማለት እኮ ነው። لا حاجة لله። ይህ ዝንዲቅ ሙናፊቅ ሰው ታውቃላችሁ፣ ሙናፊቅ ነው። የፈለገው ጊዜ ጠብቆ ጠብቆ ከኒፋቁ ይተፋል። ሙጅሪም የሆኑ እነዚህ የኢኽዋን ሙስሊሚን ዱዓቶች አባት ናቸው፣ እንደዚህ ሙጀድዶች ብለው የሚጠይቋቸው የሚጠቅሷቸው ፋሲቆች ናቸው። ومن محاسن الدولة السعودية الحاضرة اهتمامها بالمشتغلين بالعلم من أحفاد الشيخ الإمام وإسناد ولايات الإفتاء والقضاء والدعوة والإرشاد إليهم. دعوة السعودية ከምትቆምበት በዚህ ተውሂድ መሰረት አድርጋ ከምትቆምበት ነገር አንዱ የፈትዋ የዕልም ባብ መክፈቷ ነው። ለሁሉም ከሁሉም ሀገር እኮ በአቅሟ ትቀበላለች። ከሁሉም ሀገር ከዓለም ሀገራቶች ተቀብላ ጃሚዓ ውስጥ እዛ ኮሌጅ ውስጥ የዲን ትምህርት ተምረው ዶክቶራ ማጅስቴር አግኝተው ማለት ነው። ማጅስቴር አገራቸው ሄደው ዑለማዎች ሆነው እንዲጠቅሙ ነው የምትሰራው። ያው እነዚህ ሌቦች ይገባሉ፣ ኢኽዋኒዎች፣ ህዝብዮች ገብተው ያንን ተጠቅመው ወደ ለሀዋቸው ገንዘብ ማሰባሰቢያ፣ እኛ ሀገር ምስኪኖች አሉ፣ እኛ ሀገር የቲሞች አሉ፣ እኛ ሀገር የተበደሉ አሉ፣ እኛ ሀገር የተረገጡ አሉ፣ እኛ ሀገር እንዲህ አዲስ የሚሰልሙ አሉ፣ መጠለያ የሌላቸው፣ መግቢያ የሌላቸው፣ የሚበሉት የሌላቸው እያለ በዛ ይነግዳሉ፣ ያመቻቻሉ። በነዛ በአንተ ስም እነሱ የራሳቸው ኑሮ ያመቻቻሉ እንጂ ደውለት ተውሂድ ያ የከፈተችው ያመቻቸችው ለዕልም፣ ለዳዕዋ፣ ለኸይር ለሚቆሙት ሰዎች ባለው ነገር በሙሉ ይተባበራሉ። በራሳቸውም ይሁን እዛ ባዘጋጇቸው ኸይር ሰሪዎችም ይሁኑ እነዛ ደግሞ ቆሞ በዚህ ነገር እንዲቆሙ ያዘጋጇቸው ራሱ ሙአሰሳዎች ራሳቸው ይሁን አላቸው። ግን እነዚህ ፋጅሮች ናቸው። أهل البدع، أهل الشر፣ እነዛ أهل الأهواء كما قال ابن حزم ما فتح الله بهم بلدة واحدة من بلاد الكفر ولا رفع الله بهم راية من رايات المسلمين። አላህ سبحانه وتعالى አንድም የካፍር ሀገር ያልከፈተባቸው እነዚህ ሙብተዲዎች የእስልምና ባንዲራ አንድም ቦታ ላይ ከፍ አድርገው ማያውቁ የራሳቸውን ሀዋ ስሜት ሆዳቸውን የሚያመቻቹ እነዚህ አህለ ቢድዓ ገብተው ይሄን ተጠቅመው የተፈለገውን ነገር ለተፈለገው ነገር እንዳይደርስ ያደርጋል። ሼክ እብን ባዝ ጋር እየሄዱ ስንት ነው የሚለምኑት? ሼክ እብን ባዝ ዓለም ላይ ዓለም ሙስሊሞች አሉበት በተባለበት ኸይር ማይሰራበት ቦታ አልነበረም። አላህ በከፈተለት ራሱ ደሞዝ ነበረው። ስንት ደሞዝ? ጃሚዓ አልእስላሚያ ሙዲር ነበረ። ጃሚዓ አልእስላሚያ ዋናው አስተዳደር እሱ ነው። 24 ሰዓት ይሰራል። በዛ ደግሞ ያ ይታሰብለታል። ሙዲር ስለሆነ ደሞዝ አለው። ለጅነት ዳኢመ ሙፍቲ ዋናው እሱ ነው። በዛ ደሞዝ አለው። ሀይአት ኪባር العلماء ወረኢሱ እሱ ነው፣ ሙፍቲ አለው። ራቢጠት ዑለማ الዓለም የዓለም ዑለማዎች ዋና የሚባለው እሱ ነው። በዛ ደሞዝ አለው። ብቻ ከአምስት ነው ከስድስት በላይ ደሞዝ አለው። የራሱ ደሞዝ ብቻ ማለት ነው። በስዑዲያ በዛን ጊዜ ከ80 ሺህ ሪያል በላይ ነው ደሞዙ፣ የወሩ ደሞዝ። ከዚያ በኋላ ደግሞ ውጭ ያሉ ትልልቅ የሚባሉ ሀብታሞች፣ ኸይር ሰሪዎች እንዲሁም እዛ ባለስልጣን በሙሉ ያምኑታል። አመኔታ ስለነበረ ሁሉም ሰደቃ ሲኖረው ኸይር ነገር ሲኖር አምጥተው የፈለከው ቦታ ላይ አስቀምጥ ብለው ነበር የሚሰጡት። ሼክ እብን ባዝ رحمه الله ጀሚያ አላቋቋመ፣ አልለመነ፣ እንዲህ አላለ። ግን በራሱ ገንዘብ ያ የነበረው ገቢ ربما አከፋፍሎት በወር መጨረሻ አካባቢ ሲመጣ ለቤት ወጪ ይፈልጉ አንዳንዴ ያጣ ነበር የተባለው። በአላህ መንገድ ሲያከፋፍለው ማለት ነው። ሞሪታኒያ ያኔ የተወሰኑ ባሮች ነበሩ ከባርነት ያልተላቀቁ። ሞሪታኒያ ሀገር ወደ ምዕራብ ማለት ነው፣ አሁን መካከለኛ አፍሪካ አካባቢ አለች። እዛ ቦታ ላይ ነበሩ ባሪያ የባሪያ ንግድ ነበር፣ አልቆመም ነበር። ያ ስለነበር ሼክ ኢብን ባዝ መኖሩን ሲያውቅ በየጊዜው ብር እየላከ ገዝቶ ገዝቶ አውጧቸው እያለ ነፃ ያወጣ ነበር። ያ ሌለ ሙስሊሞች ያሉበት ሀገር አይባልም ዓለም ላይ ሄዳችሁ ቁርአን ገዝታችሁ ስጡ እያለ መስጂድ አሰሩ። አንዳንድ ቦታ መስጂድ ኢብኑ ባዝ ሲባል ሰምታችሁ ታውቃላችሁ። የሆነ ቦታ ላይ ወስዶ እዛ ቦታ ላይ አንዱ ሰው ሲመጣ መስጂድ አሰራ ብሎ ይሰጠዋል። እነዚህ በየጊዜው ፊታቸውን አጥበው እዛ ሄደው ቀርበው ያው ምስኪኖች የቲሞች መስገጃ ያጡ እንዲሰልሙ ሲሉ አይችሉም። እነዛ ይሰጧቸዋል። እንዲህ ግን እነዚህ የራሳቸውን ነገር ያመቻቻሉ። ያ እነዛ ራሱ አላህ Subhanahu ባመቻቸላቸው ዳዕዋ ከማረግ፣ በአላህ መንገድ ጂሃድ ከማረግ፣ በገንዘባቸው፣ በጊዜያቸው፣ በዕልማቸው ወደ ኋላ አላሉም። የዛ ሁላ መንባዕ መሰረት የሆነው ያ እኮ እዛ ቦታ ያ ተውሂድ ዳዕዋ እኮ ያ የሱና ዳዕዋ ነው፣ ያ የኸይር ነው። ግን አህል ቢድዓ እየገቡ እየዘጉ እየከደኑ የራሳቸውን ነገር በሙሉ ለሚመጣው ወደ ራሳቸው ጥቅም እያመጡ በዛ ሲገዳደሉ ነው የምታያቸው። ና ስንትና ስንት ጊዜ የዛሬ ስንት ዓመት 20 ምናምን ዓመት አንዳንድ የነበሩ መስኡሎች የተላከው ለኢትዮጵያ ሙስሊሞች ለዲህ ተብሎ 4 ሚሊዮን ነው ስንት የተባለው ወደ ግል ኪሳቸው አስገቡት። ሪያል ነው 4 ሚሊዮን፣ 4 ሪያል ነው ምን 4 ሚሊዮን ሪያል ማለት ትልቅ ብር ነው። ወደ ብር አስገቡት። ከዚያ በኋላ እነዛ አወቁ ጀሚዎች ሙነዘማ የተባሉት ቆመው ተበጣበጡ፣ የታወቀ ረብሻ ተፈጠረ። ያ ምንድነው? ለሙስሊሞች ለዳዕዋ የሚቆሙበት ነው። አሁን አደውለ ስዑዲያ በተውሂድ በሱና ቆማ እያለ ዓለም ላይ በአጠቃላይ በተውሂድ በሱና የቆመን ዳዕዋ ለማድረግ ወደ ኋላ የሚሉ አይደለም። የዛ ነገር ሁሉ መሰረት ሼክ መሐመድ ብን አብዱልወሃብ የተውሂድ ዳዕዋ ሲቆም የሱና ዳዕዋ ሲቆም ኸይር ነው፣ ረህማ ነው ለሀገሩ ዓለም ላለው በአጠቃላይ ሰላማዊ የሆነ ቁርአን ሐዲስ የሆነ ከፊትና ከሽብር ከኹሩጅ ከተክፊር የጠራ የሆነውን ዳዕዋ ይዘው የሚሄዱት እነዚህ አህል ሱና ወል ጀማዓ እና የነዛ ዑለማዎች ናቸው። أن من الحاقدين على دعوة الشيخ محمد بن عبد الوهاب من يحمل بعض الأحاديث الواردة في الفتن التي فيها أن نجدا فيها الزلازل والفتن، وأن منها إطلاع قرن الشيطان من الحاقدين من يحملها على اليمامة التي اشتهرت في الأزمان المتأخرة باسم نجد لسد الناس عن الاستفادة من هذه الدعوة المباركة وما يزعمونه من ذلك الحمل باطل. አንዳንድ ሼክ መሐመድ ብን አብዱልወሃብ ጥላቻ ያለባቸው ሱፊዎች ለምሳሌ ሼክ መሐመድ ብን አብዱልወሃብን ሲያወሱ بها يطلع قرن الشيطان ይላል። የሸይጣን ቀርን ነው ይለዋል። አንተ ራሱ አላያችሁ? እነዚህ ራሱ ገውጋ ጅሎች ሲያመጡ የሱፊያን ሹብሃ ይዘው ሲንቀሳቀሱ ሱኒ የሆነውን ሰው ሲያገኙ بها يطلع قرن الشيطان፣ قرن الشيطان ብለው አንተን የሚጠሩ ለምን ምን ስለተባለ ነብዩ ሰለላሁ ዐለይሂ ወሰለም اللهم بارك لنا في شامنا وفي يمننا፣ ሻማችንና የመናችን ላይ በረካ አድርግልን አሉ ነብዩ ሰለላሁ ዐለይሂ ወሰለም። قالوا وفي نجدنا፣ ነጅድ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም اللهم ብለው ሲሉ ሰሃቦች ነብዩ ሰለላሁ ዐለይሂ ወሰለም ተውና اللهم في شامنا وفي يمننا፣ ሻምና የመን በረካ አድርግልናል። وفي نجدنا ሲሉ ነብዩ ሰለላሁ ዐለይሂ ወሰለም بها الزلازل والفتن وبها يطلع قرن الشيطان አሉ። ላላ እዛ ዝልዛል ፊትና የተባለ ነገር የሸር አይነት ሽብር ከዛ ነው የሚወጣው። እንደገና ሸይጣን ቀንዱን ብቅ የሚያደርገው ከዛ ነው ነብዩ ሰለላሁ ዐለይሂ ወሰለም። ሸይጣን ቀንድ የሚወጣው ከዛ ነው። አሁን እነሱ ምን አሉ? ሼክ መሐመድ ብን አብዱልወሃብ ነጅዲ ስለሆነ እሱ ነው የተፈለገበት ቀርን ሸይጣን፣ ለዛ ነው አንተን ደግሞ ሸይጣን የሚለው ማለት ስህተት የሆነ አባባል ነው። አንደኛ ነጅድ የተፈለገበት የማማ አሁን የማማ የሚባለው ነጅድ አሁን የሚባለው ቦታ አይደለም። ወደ ሪያድ የተፈለገበት ነጅድ العراق ነው። ኢራቅ ነው የተፈለገበት። በብዙ መልኩ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አልኢራቅ የፊትና ምንጭ ማለት የሚመሰረተው እንደውም ኢራቅ ሀገር ነው። ሙስሊሞች ላይ የመጣ በላ ከሰሃቦች ጊዜ ጀምሮ እስካሁን እስከ ቅርብ ጊዜ በላ የተባለ ቢድዓ የተባለ ኹራፋት ሸር የተባለ ሁሉ የሚመጣው ከኢራቅ ነው። ዑስማን ረዲየላሁ ዐንሁ ቆሞ የገደሉት እነዛ ከኢራቅ ከኩፋ ከበስራ የተውጣጡ ከምስር ከመጡት ጋር ተጨምሮ ነው። ሁሴን የተገደለው ኢራቆች ናቸው የገደሉት ከርበላ ላይ። ሺዓዎች አሁን እንዲህ ብለው ይጮሃሉ እንጂ ራሳቸው እዛ ኢራቅ ላይ ነው የገደሉት ከርበላ ላይ። እንዲሁም ሺዓዎች የወጡት ከኢራቅ ነው። ከዛ ሙዕተዚላ የወጡት እነዛ ቀደሪዮች የወጡት ታውቃላችሁ፣ ሐዲስ ሙስሊም ላይ መጀመሪያ ላይ እንደመጣው ከበስራ መጥቶ ከዛ ኢራቅ ነው። ረፍድ ከዛ ነው። ተሸዩዕ ከዛ ነው። ኢርጃዕ ከዛ ነው። በላ ከዛ ነው። ራእይ ከዛ ነው የመጣው። አስሓብ ራእይ እና አቡ ሐኒፋ ኩፋ ከዛ ነው የወጣው። ከዛ በላ የሚባል ኺላፍ የሚባል ሸር የሚባል ከዛ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት بها الزلازل والفتن وبها يطلع قرن الشيطان፣ ከዛ ከኢራቅ ነው የወጣው የታወቀ ነው። ለዛ ነው ሐጃጅ ወደ ኢራቅ ሲመጣ ያው ከዛ በፊት የመዲና አሚር ነበር ሐጃጅ። ከዛ ኢራቆች በጣም አዛ ያደርጉ ስለነበር መስማት መታዘዝ አያውቁም። ሁሌም ፊትና ነው፣ ሁሌም ሽብር ነው። አብዱልመሊክ ኢብን መርዋን አሚር አልሙእሚኒን የነበረው ከነሱ እሪ ያለና ለኢራቅ ከሐጃጅ ውጭ የሚሆን ሰው የለም ብሎ ሐጃጅን ከመዲና አስነስቶ ወደዛ ወደ ኢራቅ ሄዳለ። ሐታ በምሳሌ ደረጃ ይባላል ليس لأهل العراق إلا الحجاج ይላል።
ለአህል ኢራቅ ከሐጃጅ ውጭ ማንም አይችላቸውም። ሐጃጅ ነው የሚያስፈልጋቸው፣ ያው ሰይፉ ማለት ነው። እዛ ሐጃጅ በጣም ያው ቂም ነበረበት መጀመሪያም ከአህል ኢራቅ ያው ከአሊ ጋር ስለነበሩ መጣ። ሲመጣ 12 ሰው ብቻ ነው ይዞ የመጣው፣ 12 guard ብቻ አድርጎ ማለት ነው። አገር በሙሉ ሊቆጣጠር አሚር ሆኖ ሲመጣ 12 guard ብቻ ነው ይዞ የመጣው፣ ንቋቸው። ከዛ መጣና በኢማሙ متلثم ነበር፣ አይኖቹን ብቻ ከፈተ፣ በኢማሙ ተሸፍኗል፣ አያውቁትም። መጣና ቀጥታ መንበራቸው ላይ ወጣ። ያው ያኔ ሰው የሚሰባሰበው ትልቅ ነገር ጉዳያቸው መስጂድ ነው የሚሆነው። መንበር ላይ ወጣ። ሲወጣ ዱላ ይዘው መጥቶ እንደለመዱት ያው መጫወት መጨማለቅ፣ ዱላቸውን ድንጋይ ይዘው ምናምን መጥቶ ሊወረውሩት ሲሉ يا أهل العراق አላቸው። يا أهل العراق يا أهل النفاق ومساوئ الأخلاق አላቸው። እናንተ የንፍቅና ባልተቤቶች ክፉ የሆናችሁት يا أهل العراق መጣሁላችሁ አላቸው። فقال كم كنت أتمنى أن يبتليكم الله بي فقد حصل። ስንት እመኝ ነበርኩኝ አላህ በእኔ እንዲፈትናችሁ፣ በእርግጥ አላህ አሳክቶልኛል ምኞቴን፣ በእኔ ዛሬ ተፈትናችኋል። ማን እንደሆንኩኝ አውቃችሁኛል እንዲህ አለ። فقال أنا الحجاج وإني أرى رؤوسا قد أينعت وهان هضابها አላቸው። እኔ ማየው ጭንቅላቶች ሊቀጠፉ አው ሊቀሰሙ የደረሱ የበሰሉ ጭንቅላቶች ይታዩኛል፣ አሁን የሚቀሰሙበት ጊዜ ደርሷል ብሎ አላቸው። ከዛ በኋላ የያዙት ዱላ ከእጃቸው ወደቀ፣ ወደ ኋላ ተንሸራተተ። የያዙት የተሸከሙት ነገር አንተ ራስህ ነው ወይ አሉ። ሻሂድ አህል ኢራቅ የታወቀ ነው፣ የሸር ምንጭ ነው። በስራ ኩፋ እዛ እንደውም ፊትና ነው ወደ ሙስሊሞች ምንጭ የምታደርገው የምታመነጨው። ያን የተፈለገበት ሐዲሱ ላይ ፊትና ከዛ ይወጣል ነው እንጂ ከነጅድ ከኢራቅ የተፈለገበት አይደለም። ሁለተኛ ቢሆን ራሱ ይሄ ሀገር አው እዚህኛው ሀገር የተጠቀሰው ሀገር ሸሩ ይበዛል ቢባል አንድ ሰው ቆሞ ወደ ተውሂድ ወደ ዒልም ቢጣራ ያ ሰው እሱ ነው አው በዛ ነገር ይወቀሳል ማለት አይደለም። ስንት ከኢራቅ የሆኑ ዑለማዎች አሉ። ኢማም አህመድ ከየት ነው? በግዳድ ኢራቅ እኮ ነው። ከ أصل العرب ነው፣ ከአረቦች። ታሪክ በግዳድ የሚባለው ኪታብ ላይ የተጠቀሱት ዑለማዎች ብዛታቸው ከዛ የወጡት። ግን ይሄ የተባለው በብዛት ደረጃ አህል ቢድዓ፣ አህል ሸር፣ ኸዋሪጆች እነዛ በአጠቃላይ የሚሰባሰቡበት ምንጫቸው የነበረው ኢራቅ ነው። ያን የተፈለገበት ሐዲሱ ላይ قال وإنما أفدت في تخريج هذا الحديث الصحيح على الإمام الألباني وذكر طرقه وبعض ألفاظه لأن بعض المبتدعة المحاربين للسنة والمنحرفين عن التوحيد يطعنون في الإمام محمد بن عبد الوهاب. ስለዚህ ሐዲስ ሰፋ ባለ መልኩ የዘገብኩት አለ ስልስላ ላይ ማለት ሪዋያን ገልጾ مجدد دعوة التوحيد في الجزيرة العربية ተውሂድን ያደሰው አላህ ያደሰበት ويحملون الأحاديث التي عليه باعتباره من بلاد نجد المعروفة اليوم بهذا الاسم. بلاد نجد አሁን ዛሬ በዚህ ጊዜ የምትታወቀው ያ የማማ የሚባል ወደ ሪያድ ያለው በዚህ ስም ይይዙታል። وجهلوا أو تجاهلوا አላወቁም أنها ليست هي المقصودة بهذا الحديث በዚህ ሐዲስ የተፈለገች እሷ እንዳልሆነች አላወቁም። وإنما هي العراق كما دل عليه أكثر طرق الحديث ሐዲሱ እንዳመላከተው ኢራቅ ነው የተፈለገበት። وبذلك قال العلماء قديما كالإمام الخطابي وابن حجر العسقلاني وغيرهم. وجهلوا أيضا أن كون الرجل من بعض البلاد المذمومة لا يستلزم أنه هو المذموم أيضا، هو مذموم أيضا. إذن አያሲዝም አንድ ሰው ከሚጠላ ከመጥፎ መጥፎ ዝና ካለው ሀገር አው ስም ካለው ሀገር መሆን እሱ ራሱ የተወቀሰ ነው የሚለውን አያሲዝም። إذا كان صالحا في نفسه والعكس بالعكس فكم في مكة والمدينة والشام من فاسق وفاجر وفي العراق من عالم وصالح. ስንት አሉ ሻም የመን ላይ እነዚህ ጥሩ የተወደሱት መካ መዲና ላይ ወላሂ ፋጅር የሆነ ሰው ሰላት ማይሰግድ ታገኛለህ። ፋሲቅ ሰው ይኖራል። ኢራቅ ላይ ደግሞ እነዛ እንዲህ የተባለችው ኢራቅ ላይ ስንት ሳሊህ አሉ። قول سلمان الفارسي وما أحكم قول سلمان الفارسي لأبي الدرداء حينما دعاه أن يهاجر من العراق إلى الشام. ሲጠይቀው ከኢራቅ ወደ ሻም ሂድ ብሎ ሲለው አቡ ደርዳ ማለት ነው ለሰልማን أما بعد فإن الأرض المقدسة لا تقدس أحدا ማለት وإنما يقدس الإنسان عمله አለ። وإن الأرض المقدسة ማለት የጠራች አገር አው መሬቱ እዛ አካባቢው ሰፈሩ አገሩ የጠራ መሆኑ لا تقدس أحدا አንድን ሰው የጠራ አታደርገው ማለት وإنما يقدس الإنسان عمله አንድ ሰው የጠራ የላቀ የሚያደርገው ስራው ነው እንጂ ያለበት አገር አይደለም። የታወቀ አባባል ነው። فإن الأرض المقدسة لا تقدس أحدا وإنما يقدس الإنسان عمله. نعم.
ይህን ሰፊ በሆነ መልኩ ተጠቅሷል፣ ተዳስሷል በዚህ بحث። የታወቀ ነው። ሼክ መሐመድ ብን አብዱልወሃብ ኪታቦችን ያየ ሰው የሚደገፈው በቁርአን እንደሆነ ደሊል የሚያመጣው ከቁርአን ነው፣ ከሐዲስ ነው፣ ከሰለፎች ፋህም ነው። በዛ ነው የተገነባው። ለዛ ነው አላህ በረካ ያደረገለት። ስለ ኪታብ ተውሂድም ላይ ይሄንን ያየ ነው። أهم وأوسع كتب الشيخ رحمه الله في العقيدة፣ አቂዳ ላይ በጣም ሰፊ የሚባለው ኪታቡ፣ በጣም ሙሂም የሚባለው ኪታቡ ኪታብ ተውሂድ ነው። واشتمل على 76 بابا 66 بابا 66 ባብ አካቶ ይዟል። የመጀመሪያው ተውሂድ ላይ፣ መጨረሻው ደግሞ ما قدروا الله حق قدره والأرض جميعا قبضته يوم القيامة የሚለው ነው። እና ሁሉም ባብ የቁርአን አያቶችን ሐዲሶችን ይጠቅሳል። እንዲሁም አታሮችን። أن الكتاب من أوله إلى آخره يسوق فيه الشيخ آيات وأحاديث وآثار عن سلف هذه الأمة. ከዛ በኋላ ቅደም ተከተል ሲሰጥ የቁርአን አያቶችን ከዛ አሐዲሶችን ከዛ አያቶችን ነው የሚጠቅሰው። እዛ ነው ቦታው አላህ በረካ ያደረገለት አሳልፈን ነው። ስለ ሼክ መሐመድ ብን አብዱልወሃብ መንሀጅ የሚል ንግግር አለው ሼክ አብዱል ሙሕሲን አባድ። ከዛ ነው የተወሰነ ያነበብንላችሁ። ሙሐደራ አለው። ሙሐደራ ነው ወደ ኪታብ የተቀየረው። መንሀጅ ሼክ መሐመድ ብን አብዱልወሃብ في التأليف ኪታብ ተውሂድ ላይ፣ ሰላሰቱል ኡሱል ላይ እንዲሁም ሌሎች ኪታቦች ላይ ቁርአን አያውን ሲጠቅስ ሌሎች እንዴት እንደሚያደርግ በጣም ከመንሀጁ አንዱ ኪታቦችን ማሳጠር አለማስፋት። አንዳንዴ ያሰፋሉ። ለምሳሌ ሲራ ሰፊ የሆነውን ሙኽተሰር አድርጎ አስቀምጦታል። ሙኽተሰር ሲረት ረሱል፣ ሙኽተሰር ዛድ አልመዓድ፣ ሙኽተሰር አልኢንሳፍ ወሸርህ አልከቢር። እክትሳር የሚያደርገው ረጃጅም ኪታቦችን እያነበበ ለጣሊብ ወልዕልም ላሲያን በዛ ጊዜ የነበረው ሰው ሐሉን ተመልከት። ሁሉም ሰው ዳዕዋውን የሚከታተል ነበር። ሩቅ ያለ ሙሳፍር የሆነ ገበያ ቦታ ያለ ሰው አለ። ያ ሁላ ሰው ይቀራል፣ ያነባል፣ ይከታተላል። ያ ስለነበር ቀለል ቀለል አድርጎ ዒልሙን ወደ ሰው በቀላሉ ማቅረብ ነበር። በዛ ነው አላህ።